በሉቃስ ወንጌል ምዕራፍ 15 ቁጥር 32 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። አንድ አባት ሁለት ልጆች ነበሩት። ታናሹንም አባቱን አባቴ ሆይ እርሻዬን ስጠኝ።
ዝም አለ ሐዘን መታው ቤቱ፣ ልጅ ናፍቆት ደብቶት አባቴ፣ ይገርማል ክፍት አርጎታል በሩ። እኔ ያለው ላሳይ ልዩነቴ። አመመኝ ኧረ ከፋኝ ከፋኝ፣ አልቻልኩም ራቡም ጠናብኝ፣ ይበቃል እግሬ ወደ መራኝ፣ እቤቴ እመለሳለሁ።
አልተውህማ አልለቅህማ እጠራሃለሁ ልብህን ስማ፣ አትተካም ለኔ ማማንን መስሎ፣ እጠብቅሃለሁ ተመለስ ቶሎ። ሳቅ ፍለጋ ያለ ቦታዋ ተንከራተትክ፣ በቃ ልጄዋ ና ልጄዋ አለኝ ልጄዋ።
የምን ስጋት ነው ጥሎ በሄደ በራሱ ምኞት እየነደደ፣ ምሕረት አይምጣ ይበል ይቀጣ፣ ድርሻውን ወስዶ ይዞ ለወጣ። ይልቅ እዚያ ያለው ትጋት ምግባሬ ለፍቼ የምኖር አባት ክብሬ፣ ፍቅርን ረግጦማ ጥሎ የተነሳ አይጠራብህ በኔ ይረሳ። ከአባቴ ማዕድ የተረፋችሁ ሙያተኞቹ ብዙዎች ናቸው። ልጁ ባልባል እንኳን ከነሱ እንዳንዱ ይራራልኛል ሰው በመውደዱ። እግሬን ቀድሟል ልቤ ከተመለሰ፣ ግን አይኑ ማየት ፈራ ውስጤ ፈሰሰ። አያልፈኝም ዛሬማ ምሕረት ያግኝ፣ ቅጥሩ ውስጥ ልግባ እንጂ እንዴትም ያርገኝ።
ሆይ አንተን ምንኛ በደልኩ፣ መጠሪያዬን ክብሬን ለከንቱ ነው። እንታረቅ አርገኛ ከባሪያ እንዳንዱ፣ ፍቅር ያክመኛል መቶኛል ብርዱ።
ደሞ የምን ድምፅ ነው? ደሞ የምን እልልታ? ክብሩን ጥሎ ለመጣ ይገባል ወይ ደርሶ የተሻለ ልብስ? አድፎ ረክሶ ለመጣ ክብር፣ ደስታ፣ ደግነት ልኩ ነው ወይ? አታባብለኝ ፍርድ እንዲህ ነው፣ ልዩነቴን ሳትሸልመው ባርነቴ ለከንቱነት የእሱ መግባት ለእኔ መውጣት። አንድ ነገር ልቤ ተመኘ፣ ይሄማ የውልም በሆነ።
ምነው ልጄ በተከፋ፣ ተገኘ እኮ ወጥቶ የጠፋ። የኔ የሆነው ያንተ መብትህ ኖረህበት ለልብህ። ይህ ወንድምህ ለእኔ ደግሞ ልጅ ተረፈልን ከጨካኞች እጅ።